በያዝነው ዓመት ይካሄዳል ተብሎ የሚጠበቀው ሀገራዊ ምርጫ ሰላማዊና ፍትሐዊ እንዲሆን በማድረግ ሂደት በማህበራዊ መገናኛ ትስስሮች ንቁ ተሳትፎ የሚያደርጉ ግለሰቦች ወይም በእንግሊዝኛው አጠራር አክቲቪስቶች እንዲሁም ተጽዕኖ ፈጣሪ ዜጎች አዎንታዊ ሚና ሊጫወቱ እንደሚገባ ተጠቁሟል።
ሪፖርተራችን ኤርሚያስ በጋሻው ያነጋገራቸው በማህበራዊ ትስስሮች ንቁ ተሳትፎ የሚያደርጉ ወጣቶች በኢትዮጵያ ስላለ የፖለቲካ ንቁ ተሳታፊነት ወይም አክቲቪዝም እንዲሁም እነዚሁ ዜጎች በቀጣዩ ሀገራዊ ምርጫ ሊኖራቸው ስለሚገባው ሚና ሀሳባቸውን አጋርተውናል። እንከታተለው።
የካምብሪጅ የእንግሊዝኛ መዝገበ ቃላት አክቲቪስት የተሰኘውን ቃል ለአንዳች ፖለቲካዊ ወይም ማህበራዊ ለውጥ ተግባራዊ እንቅስቃሴ የሚያደርግና የሚሞግት ግለሰብ ሲል ይተረጉመዋል። መሰል ተሟጋችነት ወይም ተሳታፊነት በኢትዮጵያም ሆነ በሌሎችም የዓለም ሀገራት ፖለቲካዊና ማህበራዊ ጉዳዮችን በመያዝ ሲተገበር የምናየው ነገር ነው። በአገራችን ኢትዮጵያ በተለይም ከቅርብ ዓመታት ወዲህ የማህበራዊ ትስስር ገጾችን በመጠቀም የሚካሄድ ፖለቲካዊ ንቁ ተሳታፊነት ወይም አክቲቪዝም በአገሪቱ የፖለቲካ አውድ ውስጥ ቀላል የማይባል ተጽዕኖ ያለው ስለመሆኑም ይነገራል። በጉዳዩ ዙሪያ ያነጋገርናቸው በተለያዩ የማህበራዊ ትስስር ገጾች ንቁ ተሳታፊ የሆኑት ወጣቶች በአገሪቱ ስላለው ፖለቲካዊ ንቁ ተሳታፊነት ወይም ተጽዕኖ ፈጣሪነት ሁኔታ የልዩነት ሀሳባቸውን እንዲህ አጋርተውናል።
Political activism በኢትዮጵያ የጀመረው አሁን አይደለም፣ በጣም በጣም ቆይቷል። ግን even በሹምሽሮች ጊዜ ከኋላ ሆኖ በጣም ብዙ የሚጫወቱ አንጋሾች ነበሩ እና የእነሱ ስራ የ activism ስራ ነው ማለት ይቻላል። ግን በደንብ ቀረብ ስናደርገው ደግሞ ከ1953 መፈንቅለ መንግስት በፊት እነ ገርማሜ ንዋይ ውጭ ተምረው ሲመጡ አሁን ወላይታ ውስጥ ሰዎችን ሲያደራጁ የነበረበት መንገድ የ activism ስራ ነው። እነሱ የ political ambition አላቸው ወይም የሚያስቡት ኢትዮጵያ በዚህ አቅጣጫ መሄድ አለባት ምናምን ብለው የሚሉት ነገር አለ። ስለዚህ ያንን ለማስረጽ ሰዎቻቸውን እያደራጁ የጥናት ቡድኖችን ፈጥረው ነበር እና ኢህአፓ ሲሰሩ የነበሩት መጀመሪያ ፓርቲ ከመሆናቸውም በፊት የ activism ስራ ሲሰራ ነበር እና activism እንደዛ በጣም ታሪካዊ መሰረት ያለው ነው። ግን አሁን በጣም የፈነዳው ልንለው የምንችለው በማህበራዊ ሚዲያ ጊዜ ነው።
እዚህ ሀገር activism ማለት ይከብዳል። ያው አክቲቪስት የሚለው ቃል ተግባር ላይ ስለዋለ ነው እንጂ activism አለ በትክክል ማለት ይከብዳል። ደጋግሜ ይሄን ያልኩት እኔም commentator ነገሮች ላይ አስተያየት የመስጠት፣ opinion make የማድረግ እና የ pundit role የመጫወት ነው በብዛት ያለው እንጂ activism የለም። ምክንያቱም activism በባህሪው የተወሰነ የ activism ባህሪ ማሳያ የሚሆነው የሴቶች እንቅስቃሴ ላይ የምታያቸው ናቸው። ተመሳሳይ አይነት ለሆነ ነገር አክቲቪስት ሆነው ታገኛቸዋለህ። እኛ ሀገር እንደዛ አይደለም። Political commentator ነን አብዛኞቻችን።
በኢትዮጵያ የፖለቲካ እንቅስቃሴ ይልቁንም በያዝነው ዓመት ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫ ከመንግስት እስከ ምርጫ ቦርድ፣ ከሲቪክ ማህበራት እስከ መደበኛ መገናኛ ብዙሃን በርካታ ተዋናዮች ይሳተፉበታል ተብሎ ይጠበቃል። ከእነዚህ ባሻገር ግን ቀላል የማይባል ተጽዕኖ ያላቸው የማህበራዊ ትስስር ገጾች ንቁ ተሳታፊዎችና ተጽዕኖ ፈጣሪ ግለሰቦች ምን ሚና ሊኖራቸው ይገባል? ቀጣይ ጥያቄያችን ነበር።
የምናደርገውን ነገር ከመሸናነፉ ባለፈ ላለ ግብ የምናደርገው ከሆነ ያ የራሱ ጥቅም ይኖረዋል። ምንድነው ያ? ከመሸናነፍ ባለፈ ለምሳሌ fair እንዲሆን እንፈልጋለን ወይ? አዎ እንፈልጋለን የምንል ከሆነ ምርጫ fairness ኡ ነው ሰላምንም positive መጨረሻውንም የሚያመጣው። ስለዚህ fair እንዲሆን ሁላችንም መስራት እንችላለን ወይ? አናሳ እንትን ሳንባባል አንዱ አንዱ ሁሉም መወከሉን የሚያረጋግጥበት ሁኔታ ለማረጋገጥ coverage ሁሉ መስጠት መቻል አለበት።
እንግዲህ የአክቲቪስቶች አቅም ይለያያል። የአቅም ስንል የተከታዮቻቸው አቅም፣ የሀሳቦቻቸው ገዥነት አቅም ምናምን ላይ ሊሆን ይችላል። ግን ዞሮ ዞሮ ሁሉም ከሞላ ጎደል የየራሱ ሀሳብ አለው፣ የየራሱ ተከታይ አለው እና የየራሱ ቁርጠኝነት አለው። አሁን ችግሩ ምንድን ነው? እስካሁን ድረስ የምናያቸው ሁሉም በሀሳብ የበላይነት እና በ rule of the game፣ ለምሳሌ የጨዋታው ሕግ ላይ መግባባት ያጥረዋል። አንዳንዱ by hook or the crook፣ በአመፅም ይሁን በምናምን አመጣለሁ ነው የሚለው። ስለዚህ ከእንደዚህ አይነት ሰው ጋር አብረህ መስራትም አትችልም። አገርም በእንደዚህ አይነት መልኩ አይገነባም። መሻሻልም ይሁን የፖለቲካ ሀሳብህን ማስፈጸም አትችልም። ዘመኑም አይፈቅድም። ብጥብጥ ታስነሳለህ፣ ሰዎች ላይ ጉዳት ታደርሳለህ። ከዛ በኋላ ውጤቱም አጥጋቢ አይሆንም፣ አስማሚ አይሆንም። Zero sum game ነው የሚሆነው። በአንዱ ኪሳራ ነው ሌላው የሚያተርፈው ማለት ነው። ስለዚህ የመጀመሪያውና ትልቁ መርህ መሆን ያለበት ለሁሉም በሀሳብ የበላይነት ማመን ነው። ስለዚህ የኔን ሀሳብ አቀርባለሁ በተለያየ መልኩ፣ ገዢ እስካገኘው ድረስ አሸንፋለሁ። አለበለዚያ ደግሞ ገዢ ካጣው ወይ ሀሳቤ ትክክል አይደለም ወይም ደግሞ አቀራረቡ ትክክል አይደለም። ስለዚህ ያንን አስተካክዬ የሚቀጥለውን መሞከር አለብኝ። ስለዚህ የጨዋታው ሕግ ላይ መስማማት አለባቸው። ሽንፈትን አምኖ መቀበል ነው አንዱ የጨዋታው ሕግ መሆን ያለበት። ሁለተኛ በሀሳብ የበላይነት ላይ የተመሰረተ የትግል ስትራቴጂ መከተል ያስፈልጋል ማለት ነው።
ከዚሁ ሀገራዊ ምርጫ ጉዳይ ጋር በተያያዘ የኢትዮጵያ ብሔራዊ ምርጫ ቦርድ ለምርጫው ዝግጅቶች እያደረገና ከባለድርሻ አካላት ጋርም አብሮ እየሰራ ስለመሆኑ በቅርቡ እየወጡ ያሉ መረጃዎች ይጠቁማሉ።